ኢትዮጵያን አሸናፊ የሚያደርገው ያልተሄደበትና ወርቃማው የብልጽግና ምክር ቤት ጥሪ። ምክር ቤቱ በጽኑ እሰራዋለሁ ብሎ በቅድሚያ ያስቀመጠው ግጭትን ሊያስቀሩ የሚችሉ ሰላማዊ አማራጮችን በሁሉም አቅጣጫ ለመሞከርና በሰላማዊ መንገድ ለመታገል ለሚወስኑ ታጣቂዎች አስፈላጊውን ሁሉ ለማድረግ ብሎ በግልጽ ያስቀመጠውን አነበብኩ። ይህ ጥሪ በታሪካዊ ጠላቶቻችን መሪነትና አስተባባሪነት በአንዳንድ ባንዳ ጽንፈኞች መሳሪያነት ዛሬም ጠላቶቻችን የጦርነት አምሮታቸው አላቆመም ብሎ አሁናዊ የቀጠናና ሀገራዊ ሁኔታዎችን በጥልቀት በገመገመው ወቅት እንደሆነም ተመለከትኩ። ጥሪው በምንም ሁኔታ ውስጥ ተሁኖ ቢሆን ቅድሚያ የሚሰጠው ፓርቲውም ለሰላም የሚዘረጉ እጆች በፈተና ውስጥም ተሁኖ እንደማይታጠፍ የታየበት አዲስ እይታ ነው። ይህ ዕድል ብልጽግና መንግስት በሆነበት ጊዜ እየቀረበ ያለ ነገር ግን በሌላኛው ወገን ወርቃማውን መንገድ አለመጠቀም ተቸካይና ኋላ ቀር የሆነ ከህዝብ ሰላምና ክብር ለራሱ ወንበርና ጥቅም የመነጨ አሸናፊነት ያልተገኘለት የትላንት ዕዳ መንገድ የሆነውን የግጭት አዙሪት የመናፈቅ የአስተሳሰብ ብልሽት ነው። ይህ የኋላ ቀርነትና ተቸካይነት እሳቤ የማይሳካ በተፈጥሮም እየሞተ ያለ በአዲሱ እሳቤ ብቻ የስልጣን ሽግግር እውን መሆን እንደሚችል ብልጽግና የሚመራው መንግስት የመጣበት መንገድ ሁነኛ ማሳያ ነው። ስለሆነም የቀረበውን ያልተሄደበትን ሁሉንም ወገን አሸናፊ የሚያደርገውን በውድድር በፉክክርና ትብብር ስልጣንን የመያዝ አዲስ የፖለቲካ ባህል መቀበል፣ የቀረበውን አማራጭ መጠቀም ተገቢ ነው የሚል ምልከታ አለኝ። ይህ ዕድል ዳግም የሰሜኑ ሀገራችን ክፍል ከገጠመው ግጭት በመውጣት የተከፈተውን የሰላም በር የተከተሉ ወገኖች እያደረጉት ያለው የፖለቲካ ተሳትፎና መንግስት ያሳየው ቁርጠኝነት አንዱ ማሳያ ነው። እኔም የሀገሩን ሰላም እና ክብር እንደሚወድ አንድ ዜጋ ይዋጣልን ከሚለው ኋላ ቀር ከሆነው እሳቤ የወጣ ያልተሄደበት ወርቃማው ብሔራዊ ጥቅምና ሀገራዊ ክብር የሚያረጋግጠው የፓርቲው ጥሪ ሁሉንም አሸናፊ የሚያደርግ ነውና ወንድሞች ሰላምን መርጠው በካርድ የህዝብ ይሁንታን ቢጠይቁ አሸናፊ ያደርጋቸዋል እላለሁ። ሰላም ለሀገራችን፣ ሰላም ለህዝባችን፣ ሰላም ለኢትዮጵያ። ዳዊት ነኝ ከመርካቶ።